አይዟችሁ እንግዲህ ቻሉት። ለምኑ እና ባዶ እጅሽ ለምን መጣሽ? ቢያንስ ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የማርዶስ እና የኤቢ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ ያለን እግዚአብሔር ይመስገን በጣም ደህና ነን። እንግዲህ ያው ተባረናል። ሀዩ
አይዞን።
አንዷ መጭችው ሀዩ ናት ነገር የረበሸችው።
አይ መንፈስ ነው እንጂ እኛ ምንም የረበሽነው ነገር የለም።
ለማንኛውም እንግዲህ ብዙዎቻችሁ በጣም ተጨንቃችሁ ነበረ። ዛሬም እንግዲህ comment ላይ ለጥፌ ዛሬ ውኑ ውጪ ስትሉኝ ነበረ። እየወጣን ነው። ይኸው ዕቃ ወጣተናል፣ ግን ብዙ ይቀረናል። በጣም አድካሚ ነው። እኔ አልቻልኩም።
በዛ ላይ እኮ ድንገት መሆኑ ነው ገባሻ? ዛሬ ዛሬ እንትን ተብሎ ዛሬ ቢያንስ ነገ ተነገ ወዲያ ቢሆን እናንተም ተረጋግታችሁ
ዛሬ እቃውን ሰብስበን ቁጥር ቁጥር
እኮ እንደዛ ነው እንጂ በአንዴ እኮ አይወጣም። አሁን እቃ መቋጠር አለ፣ የሚሰበረውም አይሰበረውም በጨርቅ እየጠቀለልሽ ምን አዘጋጅተሽ ቋጥረሽ ቋጥረሽ አዘጋጅተሽ ማለት ነው። ከዛ ትነሻለሽ።
መሮታል። በተለይ ደግሞ ዛሬም እዛው ስልክ ፖሊስ ጣቢያ ምናምን ስለነበርን እሱን እዛ ምስጢር ስለሆነ እዛ እናወራለን። ማርያም በጣም ነው የተናደደው። በጣም ስለተበሳጨ ማደር አልፈለገም እዚህ ቤት ማለት ነው። ስለዚህ እኔ ደግሞ የእሱን ፍላጎት ማሟላት አለብኝ። ምክንያቱም በጣም ስሜቱ ተነክቷል። እሱ ላይ ነው ሲዝቱ የነበረው።
እዚህ ቤት ሆኖ አያውቅም ነበረ። ዛሬ ለምን ዋለ? ይሄ ሰውዬው ነገር ፈልጎ ነው።
ምን ያመጣል? ምን አባቱ ነገር ያመጣል? ለማንኛውም guys እንግዲህ እቃ እያወጣን ነው። እነ ሀዩም አለች፣ መልካምም አለች፣ ኩሩም አለች፣ እህቴም አለች። እንግዲህ እየተባበሩ ነው። እኔ አልቻልኩም። እመቤቴን መቆም ሁላ ነው ያቃተኝ።
አንቺ ሲጀምር ምንም ማንሳት የለብሽም።
እቃ ላነሳውም እኮ እኔ እንጀራ ብቻ ነው የጋገርኩት፣ ግን መራመድ ሁላ ከለከለኝ
እኮ እንደዛ ነው። አሁን አንቺ ስራ ማንሳት ምንም አይፈቀድልሽም። የሚፈቀድልሽ መንቀሳቀስ።
የፈራው ለምን እንደሆነ ታውቂያለሽ? በዚህ መሀል ቢመጣ ስመጥሽ እዚሁ ሆነ ሳንገባ እዛ ለዛ ነው የሚያጣድፈው። አሁን ከዚህ መውጣቱ ብቻ አይደለም የሚያሳስበኝ፣ የዛም ሄዶ እኮ አሁን ብዙ ነገር ነው የሚጠብቅ።
አታስቢ በቃ።
እቃው ትርምስምሱ ነው የሚወጣው፣ ልብሱ
ቀስ በአንዴ እኮ አይስተካከልም። ዋናው ጥሩ ቦታ ካስያዝሽው ይኸውልሽ፣ ጥሩ ቦታ ካስያዝሽ ሶስት class አይደል ያለው፣ ዛሬ የተወሰነውን ይስተካከላል፣ ነገ የተወሰነውን እንደዛ እያለ ነው። መቼም ይምጣ፣ ምን ችግር አለው?
ከመጣስ ጎረምሳው
ሰው ሙሉ አይደል እንዴ? ኦሆ።
በዛ ላይ አሁን እናንተ ስለሆናችሁ ያስገባችሁት ምኑ ምኑ ጋር እንዳለ ራሱ አላውቅም። ብቻ ፈጣሪ እርዳሽ በሉኝ። ካልሆነ ነገ ሰው ገዛና ብሶት ተራ ሰው አምጥቼ ምናምን ሰው ገዛና አይባልም አይባልም። እሺ ሰራተኛ መጣና ይቅርታ ይስተካከላል ማለት ነው። እንግዲህ prank ነው ድራማ ነው ስትሉም የነበራችሁ ይኸው።
እኔ ራሱ ማለት ነው ማሪ ውሸት ነው እንደው በአላ መልካም ነገር ያልሽኝ። ኧረ ማሪ ምንም ውሸት አይደለም። ሲጀመር በህይወት እንዴት ይቀለዳል እንዴ? እኔ የሚደርስብኝን ይዤ ልሄድ ሂድ አውሪያ ምንድን ነው እንትን የምትይው? እኔ የሚደርስብኝን እንትን ተነሽ ደግሞ
ስሪ።
እለቅሻለሁ። ነገ ከነገ ወዲያ ሳምንት እኮ አያልቅም ቤት ማስተካከል። እያንዳንዱን እየቀረጽኩኝ ነው ማሳያችሁ። ያስፈልገዋል። እኔ አይደለሁም። አመሰግናለን። ፍርድ ቤት ምን ተባላችሁ ምናምን የሚለው አሁን እዚህ ለማውራት ስለማይመች part two ላይ እነግራችኋለሁ እያንዳንዱ ነገር ማለት ነው።
እሱን
እና አሁን ግን እስኪ ይሄኛውን ተጨናንቃችኋል፣ comment ላይ እንዳየሁት ስለሆነ እንዳትጨናነቁ ብዬ ነው። እኛ ደህና ነን እግዚአብሔር ይመስገን። እቃ እያወጣን ነው። ኤቢም በጣም ደህና ነው፣ ግን ሙትት ብሏል ደክሞት።
ግን ያስተምሯቸው
ቤት
ቤት ሳሰሩ እንዳመጡ በቃ እንዳመጡ በቃ የምሬን ነው። እኔ ሲጀምር ብያቸዋለሁ። ቤት ሳሰሩ እንዳመጡ የምሬን ነው። በቃ እኔ ራሱ አንድ ቀን ዋንዴ ይባረራለሁ። ይሄ ይታወቀኛል።
ኧረ ያንቺ ስሟ የሆነ ተከራይ ነው።
ውይ ሲጠጣ እኮ ዘር ማንዘራችን ነው የሚገለባብጠው።
አንዳንዴ እኮ ችግር የለውም።
ይጨብስና ማለት ነው ብሶቱን ያወጣል። ከዛ ንውጡ እናታችን የቡታጅራ
በኢየሱስ ነገራችን ላይ አሁን ላይ እኮ ማለት ነው እንትን አለ እኮ የተከራይም የአከራይም ህግ አለ።
እዚኛ ጋር አልመጣም።
ቁጭ አድርጎ ነው የነገረን። ከሱም ካልነበረ እሱ እኮ ፍርድ ቤት ሄዷል።
እሺ ምን አለ?
እስከ 6 ወር መቀመጥ ይችላሉ። ማብራት ውሃ ሳታጠፋባቸው አለ።
ምን አለ?
ውሸታቸው እመቤቴን በቃ ውሸታቸው በሃይማኖት የምናለው አለ እመብርሃንን
እንዴ እዛ እያየናቸው ይሄ ሁሉ ምስክር እያለ
ለምኑ እና ባዶ እጅሽ ለምን መጣሽ? ቢያንስ ያነቁሽ በይው ማነቅ በይው ይኸው እንዳትከረበች። አረ እውነት አይችልም። አልጋና ቁም ሳጥን አይችልም። እንዲህ አልመሰለኝም ነበር። አይገርምሽም? በተጨናነቀ ስለሆነ አቃተሽ መድረስ። አረ እንዳትወድቂ ይበል። እናቱ ያው ኩሩ አምጥቻታለሁ። በሉ ሊጸዳ ነው። አንቺ እኮ ጥለሽው ትሄጃለሽ አመድ። አዋ እና
ፈጣን
Guys፣ እውነት ለመናገር በጣም አሞኛል፣ ግን ቢሆንም እንደምንም ብዬ እንጀራ መጋገር አለብኝ ብዬ ገብቻለሁ። እንጀራዬ እንደሌላ ጊዜ አይደለም፣ ምን እንደሆነ አላውቅም። በእርግጥ በሌላ ሰው ምጣድ ነው እየጋገርኩ ያለሁት ይኸው እንደምታዩት፣ ምክንያቱም የኛው ስለሚሄድ ከጋለ መውሰድ ስለማልችል ማለት ነው። እና አሞኛል፣ ውግት አድርጎ ይዞኛል። ግን ቤት እየቀየርን ነው። ስለዚህ ምንም ማድረግ አልችልም። ያለኝ አማራጭ እንዲህም ታምሜ ጎንበስ ቀና ብዬ ቢያንስ እቃ ሲያመላለሱ የነበሩ ልጆች ምሳ መብላት አለባቸው ብዬ አንድ እንጀራ 20 ብር ገዝተን ደግሞ ከባድ ነው፣ አያጠግብም በዛ ላይ እና እንዲህ ነው እላችኋለሁ። የመዳም ቅመሞች ቤት ሳሰሩ እንዳመጡ ያው ጨርሳችሁ ነው ለማለት ነው። መስራቱ ሞክረን ነበር። ቡና ማረሽ ወዮ አፈላለሁ፣ ግን ትንሽ ሲሻለኝ ነው ማፈላለሽ። እናቱ ወይ ወይ
አንድ ጨምሩበታል።
አንተ አትወድቅም።
ያው የኛ ነው ወይስ የነሱ? ሲቃ አንተ እንዳትወድቅ። ያው ይኸው ውጭ ላይ ያለው የኛ ነው ከነ እንጨቱ። እሺ ይሄኛውስ እንዴት ነው የምትነቅለው? ወደዚህ ውደቅ። አደርሰው ብታስጠቃ ራሴ ናት እንጂ ወደዚህ ውደቅ ከወደቅ ለመውደቅ ግን አይመችም። አንበሳ አንበሳ ደርሰዋል ጎበዝ። ያረጀ ፓንት።
እንዴት ነው ግን ተራምጄ ራሱ ከዛ ጋር የመጣሁት ወደዚህ?
አይዟችሁ እንግዲህ ቻሉት። የራሳችን ቤት ይስጠን አትሉ። ኧረ እውነት ወይ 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 ወዲህ ወዲያ ማለት የለ ምን የለ ደግሞ ይሄ አስክሬን ነው ቁም ሳጥኑ በጣም ይከብዳል። እውነት ነው። ፍራሽ ይዞ መቀመጥ ነው የሚሻለው። ማርያም ኧረ እግዚአብሔር ረድቶ ነው። አባቱ አባቴ
10 ቁጥር አላችሁ ናቸው።
የላቸውም ምንም። አንተ 10 ቁጥር ገዝተህ አትመጣም ነበር? የእነሱ እንዲህ የሚነቀለው ነው የሚታሰረው አይደለም።
ሸምሱ አይኖረውም። በባለፈው ከሱ ወሰድ ነው።
የአልጋ መሰለኝ። ይኸው አንዱ
ወይ ሞተ ሞተ። አይዞ አይዞ አባቴ አይዞ አይዞ።
ቤት ይኑራችሁ፣ ቤት ይኑራችሁ በኢየሱስ ደም።
ግዙ። አይዞ አይዞ አባቴ ማርያምን ሞት እኔ ይሻላለሁ እኮ ከአንተ።